بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله قاعدة النورانية الدرس الثاني የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እንጀምራለን ማለት ነው። በባለፈው ደርሳችን ሕሩፍ አልሂጃኢ አልሙፍረዳ የተባሉት አይተን ነበረ። እነዚህ 28 የአረብኛ ፊደሎች ከነ አወጣጣቸው በተወሰነ መልኩ አይተን ነበር ኢንሻአላህ። ስለዚህ እነዚህ ያየንበት ምክንያት እያንዳንዱ የአረብኛ ፊደሎች ቅርጻቸው እንዲሁም ደግሞ ለብቻ ሲመጡ ማለት ነው፣ ለብቻቸው ሲመጡ ከሌላ ጋር ሳይቀጠሉ ብቻቸው ሲመጡ ሙፍረዳ ያለው ለዛ ነው። ሕሩፍ ሂጃ የአረብኛ ሆሄያቶች ማለት ነው። ስለዚህ አልሙፍረዳ እነዛም ደግሞ ብቻቸው የመጡ ንጥል ሆነው ምንም ሳይቀጠልባቸው ሲመጡ እንዴት እንደሚነበብ አሳልፈን ነበር። ከአሊፍ ጀምረን አሊፍ ብለን ነበር። ከዛ እንደ ሙራጃ ነው፣ ምክንያቱም እንዳይጠፋን ያንን ነገር እንድናስታውስ እንዲረዳን ዘንድ ኢንሻአላህ አጠር ባለ መልኩ ቶሎ እደግማቸውና ከዛ ወደ ሁለተኛው ደርስ እንሄዳለን ኢንሻአላህ። ይህም ደግሞ እናንተም ሁሌ የምታደርጉት የሚገባ ነገር ይሄ ነው። የመጀመሪያው ደርስ በጣም ወሳኝ ነው። ደርሱል አወል ሕሩፎቹ አንድ ሰው አረብኛን ቋንቋ ወይም ደግሞ ቃላቶች ቁርአንን በስነ ስርዓት ለመቅራት መሰረት ነው። ይህንን ነገር ማለት ነው፣ አሳስ ነው። ይሄ ነገር ካወቀ አንድ ሰው ቀጣይ እየተቀጠሉ ሲመጡ ቅርጻቸው ከለየ ከዛ በኋላ ቀጥታ ቁርአን ላይ እየገባ ፈትሐ፣ ዶማ፣ ከስራ እየተሰጠው ሲመጣ በቀላሉ ማንበብ ይችላል ማለት ነው። ነገር ግን የመጀመሪያ step ይህንን መለየት ነው። በቃል ማሐፈዝ ነው እንጂ በእንትን ብቻ አይደለም። በቃል ማሐፈዝ አንድ ሰው አሁን ለምሳሌ ገይን ለብቻው ጽፎ ይሄ ምንድነው ሲለን ወዲያውኑ ገይን ማለት መቻል አለብን። እንዲሁም ደግሞ አንድ ሰው ዷድ ለብቻው ጽፎ ይሄ ምንድነው ሲለን ዷድ ማለት መወሰን አለብን። በተለይ አዲስ ለምንጀምር ወንድም እህቶች ማለት ነው። ይሄ በጣም አስፈላጊ ነው። የመጀመሪያው ደርስ በቃላችሁ ልትሸመዝዱት እንዲሁም ደግሞ አወጣጡ ልታውቁት ይገባል። ከዛ በኋላ ሁለተኛ ሶስተኛ ላይ ስንገባ ደግሞ ይበልጥ ቁርአን እንዴት ማንበብ እንዳለባችሁ ተቀጥሎ ሲመጣ ምን እንደሚመስል ስታዩ ስትገነዘቡ ከዛ በኋላ በቀላሉ ቁርአን ላይ ሄዳችሁ እርስ በራሱ የተቀጠለውን እንዴት አድርጋችሁ ማንበብ እንደምትችሉ ይረዳችኋል ማለት ነው ኢንሻአላህ። ስለዚህ ከመጀመሪያ ልጀምርና በቶሎ ቶሎ ብዬ ልጨርስላችሁ ኢንሻአላህ። እናንተም ያው በግላችሁ ይሄንን እንድትሞክሩት ለማለት ነው። አሊፍ እቺ እንግዲህ አሊፍ ትባላለች ምልክቷን ብለናል። ባ ባ ከዛ ደግሞ ታ ታ ደግሞ ሁለት ነጥብ ከላይ በኩል እንዳላት አይተን ነበር። ታ ታ ታ ታ የምትል ድምጽ እንዳላትም ተነጋግረን ሳ እቺ ደግሞ ሳ የምላሳችን ጫፍ የምላሳችን የላይኛው በኩል ጫፍ ላይ በኩል ካሉ ሁለት ጥርሳችን ሁለት የፊት ለፊት ያሉ ጥርሳችን ጋር ጫፍ ጫፍ ከማገናኘት አንድ ላይ የምትል ድምጽ እስ በጥርሳችን አሁን የምትለዋ ድምጽ የምትወጣው በጥርሶቻችን መካከል ነው ማለት ነው። ምክንያቱም ምላሳችን በጥርሳችን በሁለት ጥርሶቻችን ያዘ ስናደርገው ከዛ በኋላ አየር ከውስጥ መቶ ሲወጣ የምትል ድምጽ ትሰጣለች ማለት። ስለዚህ እስ እስ ሳ ሳ ፋ ምል ፈ እንዳይመስላችሁ ፋ የከንፈር ነው። የላይኛው የሁለት ጥርሶቻችን በከንፈራችን ላይ ይሄ ሳ ነው። ሳ ሳ አስ ثم ምንለው ሰላሳ ምንለው ነገር ማለት ሳ ጂም ሓ እቺ ትቀጥናለች ብለናል። ከጉሮሯችን መሃል እንደምትወጣ ተነጋግረናል። ሓ ሓ ሓ አልሐምዱ አልሐምዱሊላህ ቢስሚላሂ ራህ ሓ እቺ ሓ ናት ትቀጥናለች ብለናል ማለት ነው። ከሚቀጥሉት ፊደሎች ውስጥ አንዷ ናት። ቀጥሎ ደግሞ ኾ ኾ እቺ ደግሞ ከምትወፍር ናት ብለናል። ከሓ ትንሽ ቦታው ከፍ ይላል። የላይኛው ጉሮሯችን ጫፍ ጫፍ ጉሮሯችን ልክ ከምላሳችን ማለቂያ መጨረሻ ምላሳችን እንግዲህ መጨረሻ አካባቢ ወደ ስስ እየሆነ ነው የሚሄደው። እንደ መጀመሪያው ጫፍ አካባቢ ያኔ ጠንካራ አይሆንም። ስጋነቱ ወደ ውስጥ ሲገባ በጣም የስስ እየሆነ ነው። ልክ እሱ አልፎ ወደ ታች ልክ ጉሮሯችን የሚጀምርበት ቦታ የሚወጣ ፊደል ነው። ኾ ይወፍራል። ኾ ኻሊዲነ ኾ ስናነበው መለማመድ አለብን። ሐ እንበል ዝም ኸ እንደዚህ ቀለል አድርገን እንሞክረው። ኸ ቀጥሎ ደግሞ ዳል ቀላል ነው። ዛል ይሄ ዛልም ደግሞ ቦታ ከሳ ጋር ተመሳሳይ ናቸው ብለናል። ሳ እንዳልነው ዛል ብቻ የቅላጼ ወይም ደግሞ የአወጣጥ ልዩነት እንጂ ቦታቸው ተመሳሳይ ነው። የምላሳችን የላይኛው ጫፉ ከሁለት ላይ በኩል ባሉ ጥርሶቻችን ጋር በማያያዝ የሚወጣ የሆነ ነገር ነው ማለት ነው። ዛል ዛል ራ ይሄም ይወፍራል። ራ አይባልም።
ራ የሚቀጥንበት አንዳንድ ቦታ አለ። እሱ በቦታው እናየዋለን ቁርአን ስንቀራ ማለት ነው። አሁን ባለንበት ግን ይወፍራል። ራ ራ ማወፈር አለብን። ራ እንዲቀጠን ራ እንደ አማርኛ ረ ማድረግ የለብንም። ራ ራ የምላሳችን ጫፍ ላይ በኩል ላንቃችን ጋር ጥርሳችንን ውስጥ ጥርሳችን የላይኛው የውስጥ ጥርሳችን ያለበት ጋር ምላሳችን ማርገብገብ ማለት ነው። ራ ራ። ቀጥሎ ደግሞ ዛ ዛ ዛ ዝ የምትል ድምፅ አላት። ዛ ዛ። ቀጥሎ ደግሞ ሲን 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 ሺን ሺን ያኒ ትንፋሽ ምላሳችን ሲሞላ ሺን። ቀጥሎ ሷድ። ሷድ ከሚወፍሩት ፊደሎች ውስጥ አንዱ ነው ብለናል። ሲን ከሲን ጋር ሳድ ሳይሆን ሷድ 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 ሞክሩት። ሷድ ሲራ ሷድ ሷድ ሲራ ሷድ። ስለዚህ በሷድ ለማንበብ እንሞክር። በሲን ሳይሆን ሳድ አንበላ። ሷድ። ቀጥሎ ደግሞ ዷድ ከሚወፍሩት ፊደሎች ውስጥ አንዱ ነው ብለናል። ዷድ ዷድ ሷድ ስንል ዳሏ ቀልቃላ ትሆናለች ማለት ምክንያቱም ዳል ቀልቃላ ትነጥራለች ማለት ነው። ሷድ እናነጽረዋለን። ዳድን ዳድል መጨረሻ ዳልን ማለት መጨረሻ ላይ ያለው ዷድ፣ ይሄም እዚህ ጋርም ይነጥራል። ቧ ቧ ዷድ ወላ ቦ ቦ ወላ ዷሊን እንደምንለው አብ ዷድ ዷድ ምላሳችን ሙሉ በሙሉ ወደ ላይኛው ላንቃችን አውጥተን በማስተኛት ማለት ነው። ፍር ያለ ድምጽ ማውጣት ነው። ዷድ ዷድ። ቀጥሎ ደግሞ ቆ ቋም እንደዚህ ምናምን ቆ የሚፍር ጣ ጥ ጥ የአማርኛ ጣ ቆ ቆ اهدنا الصراط ጠል ቆ ነው የምንጠቀም ኢንሻአላህ። ظ ظ ظ ደግሞ ራሷ የምትወፍር ናት ብለናል። ምክንያቱም የሚወጣው ልክ ሳና ዛል ካወጣንበት ቦታ በተመሳሳይ ሁኔታ የላይኛው የምላሳችን ጫፍ ላይ ካሉት ከሁለት ጥርሶቻችን ጫፍ ጋር በማገናኘት የሚወጣ ድምጽ ነው። ነገር ግን ከሳና ከዛል ለየት የሚያደርገው ነገር ምንድነው? ወፈር ይላል። ظ ظ። ቀጥሎ ደግሞ ዓይን ዓይን አ ዓይን ዓይንንም በደንብ ኢንሻአላህ እንለማምደው። أنعمت عليهم قل أعوذ أعوذ ስለሆነ ዓይን እንልመደው። ቀጠን ያለ ከሓ ጋር ተመሳሳይ ቦታ ነው የሚወጡት። ሓ ያልንበት ቦታ ዓይን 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 እንለማመደው። ቀጥሎ ደግሞ ገይን ነው። ገይንም ከሚወፍሩ ፊደሎች ውስጥ አንዷ ናት። ልክ ከኾ ጋር ተመሳሳይ ቦታ ነው የሚወጡት። ኾ ሓ ከዓይን ጋር ተመሳሳይ ቦታ ነው የሚወጡት። ኾ ከገይን ጋር ኾ እንዳወፈር ነው። እዚህ ጋር በዛ ቦታ ላይ ማን እናወጣለን? ገይንን አወፍረን ገይን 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 እንደዚህ አናቅጥ ነው። ገይን አግ ገይሪል መግዱቢ ዐለይሂም እንዳልነው ገይን። ቀጥሎ ነው ፋ ይቀላል። ፋ ፋ ፋ ቆፍ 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 ቃፍ አይደለም እቺ ያማ ቆ ቆ ቆ ቆፍ አቅ ልክ ኾ ካወጣንበት በላይ በኩል ምላሳችን መጨረሻ አካባቢ ቆፍ። اهدنا الصراط المستقيم قل قل أعوذ ወይም ደግሞ قل هو الله ቃ ቃ ቃ አ ቆ ቃ በዛ ቦታ ነው የምናወጣው። ካፍ ይሄ ቀላል ነው። ላም ሚም ኑን ዋው ይሄም ዋው ነው የምንለው ኢንሻአላህ ስናነበው ወው ሳይሆን ዋው። ሃ እቺ ደግሞ ሃ ሶስቱም ሃዎች መለየት አለብን። እቺኛዋ ሃ ከታች ከጉሮሯችን ከታችኛው በኩል ከደረት አካባቢ የሚወጣ የሆነ አይነት ነው። ሃ اهدي أنعمت عليهم አህ وامرأته قل هو هو ها قل هو الله أحد بسم الله ها። ስለዚህ እቺ በደንብ እንትን በላት ሃ ሀምዛ ሀምዛ ታምር ብጧ ወደ ሀ ትቀየራለች ብለን እናስቆ ማለት ነው። ያ ያ ሁለቱም ያ ያ ናቸው። ያ ሱግራ በማለት አንደኛው ቢጠሩትም ያ ያ ናቸው። ኢንሻአላህ በእንደዚህ አይነት መልኩ ደርስ አወል ጨርሰን ነበር። ዛሬ የምንገባው ኢንሻአላህ የአላህ ፍቃድ ከሆነ ደርስ الثاني ይሆናል ማለት ነው። ኢንሻአላህ الدرس الثاني ሁለተኛው ደርስ የሁለተኛው ትምህርት حروف ፊደላቶች الهجاء يعني ሆሄ እነዚህ ፊደላቶች ማለት ነው። የአረብኛ ፊደል ሆሄያቶች ምን አይነት ሲሆኑ المركبة እርስ በራስ ሲያያዙ ማለት مركب ብሎ ማለት አንዱ ከአንዱ ጋር ሲቀጣጠል ማለት ነው። እንግዲህ መጀመሪያው ደርስ ላይ مفردة ብሎ ነበር። በዚህ ቦታ مفردة ብሎ ማለት single ሆኖ ሲመጣ ራሱ ችሎ፣ مركب ብሎ ማለት ደግሞ ከሌላ ጋር ተቀጥሎ ማለት ነው። مركب ስንል አሁን አሊፍ ባ ታ ያልናቸው ከሆነ ፊደል ጋር ሲቀጠል ቅርጻቸው ምን ይመስላል የሚለው ነገር እዚህ ደርስ ላይ የሚያተኩረው። الدرس الثاني ከደርሱ አወል ጋር የተያያዘ ነው። ደርስ አወል ላይ ፊደሎቹ የለየ ሰው እያንዳንዱ ምልክታቸው ያወቀ ሰው ደርስ الثاني ላይ ተግባር ነው፣ ትንሽ ነገር ነው ጨመር የሚያደርግለት። ስለዚህ ደርስ الثاني ላይ በአጠቃላይ مركب መሆናቸውን ያ أي اتصال بعضه بعضا ከፊሉ ከከፊሉ ጋር ሲቆራኝ እንዴት ነው የሚሆነው፣ እንዴት ነው የሚቆራኘው፣ እንዴት ነው የሚያያዘው የሚለው ነገር እንዲሁም ደግሞ وكيف يتغير صورته መጀመሪያ مفرد በነበረበት single በነበረበት ሳይ የነበረ ቅርጽ አንዱ ሲቀጠልበት እንዴት ነው የሚቀየረው፣ ሲቀየር ምን ይመስላል የሚለው ነገር ለማየት ነው። ምክንያቱም مفرد እንደሆነ مفردة እንደሆነ ሁሌ አይመጣም። ልክ ቁርአን ላይ እንዳያችሁት እርስ በርስ ተከታትሎ ተቀጣጥሎ ነው። ያ ምን ማለት مركب ሆነ ማለት ነው። ስለዚህ እንደዚህ ሲቀጣጠል የሚቀጣጠሉት ሌላ አዲስ ነገር መጥቶ ተጨምሮ አይደለም። እነዚሁ ደርሱል አወል ላይ ያየናቸው ከ28 ወይም ደግሞ ከአሊፍ ጀምሮ እስከ ያ ያሉትን ፊደሎች ናቸው እርስ በራሳቸው የሚቀጣጠሉት። ስለዚህ ቁርአን ከሚን ሱረቱል ፋቲሃ ጀምረን ከፋቲሃ ጀምረን እስከታች قل أعوذ برب الناس እያንዳንዱ 114ቱም ምዕራፎች ብናያቸው ውስጣቸው ውስጥ ያለው ፊደል አንድ ከነዚህ ከአሊፍ እስከ ያ ውጭ የወጣ የለም። ግን እርስ በራሳቸው مركب ሆኗል። አንዱ ከአንዱ ተያይዞ አንድ አሊፍ ከባ ባ ከታ ጂም ከምናምን ምናምን ጋር እርስ በራሱ ተያይዘው ነው ያሉት። ስለዚህ ባጭሩ እዚህ ላይ ሲያያዙ እንዴት የሆነ ቅርጻቸው እንደሚቀየር ማወቅ አለብን ማለት። እንዲሁም ደግሞ አንድ ተማሪ እዚህ ደርስ ላይ በተለይ ደርስ الثاني የሚፈለግበት ዋናው ቁም ነገር ምንድነው? አንድ ጀማሪ የሆነ አካል ወይም ደግሞ ቁርአንን የሚቀራን የሆነ አካል አንድ መጀመሪያ مفرد ላይ ያወቀውን ነገር ልክ የሆነ ነገር ሲቀጠልበት መጀመሪያ مفرد የነበረውን ፊደል የትኛው ነው የተቀጠለው የትኛው ነው የሚለው ነገር ሁለቱም መለየት ነው። መጀመሪያ ፊደሉ ምንድነው የተቀጠለው የትኛው ነው የሚለው ነገር መለየትና ማወቅ ነው ማለት ነው። ስለዚህ በዛ አንፃር የተወሰኑ ቁም ነገራቶችን ያስይዛል ማለት ነው። حروف الهجاء የነዚህ አረብኛ ሆሄያቶች ፊደላቶች مركبة تركيب ሆነው ተያይዘው ከአንዱ ጋር ሲመጡ ያለበት ሁኔታ የምናይበት ነው ማለት ነው። መጀመሪያ እንግዲህ አሊፍ ነው። እነዚህ በተለያየ ከቀይ ውጪ ጻፋቸው መጀመሪያ ላይ ያሉ ናቸው። እንደ መጀመሪያ አድርጎ የሚወስዳቸው مفرد እንዳሉ አድርጎ ነው። አሊፍ መጀመሪያ ያመጣው እንግዲህ طيب አሁን አሊፍ መጀመሪያ ያመጣ፣ ቀጥሎ መጨረሻ ላይ ላም አመጣ። طيب ስለዚህ አሁን አሊፍ መጀመሪያዋ ደርስ ላይ ደርሱል አወል ላይ አሊፍ ምን እንደሆነ ቅርጿን በደንብ ያወቀ ሰው አሁን የፈለገ ቢቀጠል ያውቀዋል ማለት ነው። ልክ ሲሄድ ቀጥሎ ልክ በዛው በጥቁር አይነት የተጻፈው አሊፍ ነው ማለት ነው። ስለዚህ አሁን ቀጥሎ ያለው ላም አሊፍ እንለዋለን ማስናነበው ላም አሊፍ። እንዲህ ላም ከየት መጣ ከተባለ አለ ላም አለ። ምክንያቱም አንድ አዲስ የሆነ ሰው ይሄ ምንድነው ቢባል ላም አሊፍ አይልም። ምክንያቱም ሁለቱም አሊፍ አሊፍ ሊመስለው ይችላል። ነገር ግን አይደለም። ላምና አሊፍ አንድ ላይ ተቀጥለው መጥተው ነው እንዲህ የሆኑት። ስለዚህ አንድ ሰው ካላወቀ መጀመሪያ አሊፍ ያውቀዋል። ስለዚህ አሊፍ ሊለየው ይችላል። ቀጥሎ ያለው ነው ሊል ይችላል። ላም ማወቅ ካልፈለገ ካልቻለ ምን እናደርጋለን? ቀጥለን መጨረሻ ላይ ያለውን ፊደል ጋር እንሄዳለን። ላም አሊፍ፣ ላም አሊፍ፣ ባ አሊፍ፣ ላም አሊፍ፣ ከዛ ላም ይኸው ላም ለብቻው አስቀምጧል። ስንተኛ? 1 2 3 4 5 6 ወደ የመጨረሻው ፊደል የመጀመሪያ አሊፍ ነው። የመጀመሪያ መስመር የመጨረሻው የመጀመሪያ መስመር የመጀመሪያው ፊደል አሊፍ ነው። የመጀመሪያው ፊደል የመጨረሻው ላይ ደግሞ ላም ነው። ስለዚህ እቺ የመጨረሻው ላም ናት አይደለ? ቀይዋ በቀይ የተጻፈችዋ ላም ናት። ስለዚህ እሷ ላም ከአሊፍ ጋር ነው አሁን እየቀጣጠለ ያለው። ስለዚህ መጀመሪያ ላሟን እናምጣት። አሁን እስክሪብቶ ከያዝን ምን እናደርጋለን? ላሟን እንጽፋታለን። ልክ መጨረሻ ያለችው ላም እንጽፋለን። ከዛ በኋላ አሊፍ መጀመሪያ ላይ ያለች። ስለዚህ አንድ ላይ ስንቀጥላቸው ቀጥሎ ያለው ላም አሊፍ የሚለው ሰጠን ማለት ነው። ላም አሊፍ ላም አሊፍ አንድ ላይ ስለተቀጠሉ ላም አሊፍ አንልም። እንደዛ የምንለው ብቻ ብቻ ሲሆን ነበር። አሁን አንድ ላይ ተቀጠለ አይደል? ምን እናደርጋለን? እንደ አንድ ላይ ቀጥለን ነው የምናነበው። ላም አሊፍ ላም አሊፍ የመጀመሪያው ላም ነው፣ ሁለተኛው አሊፍ ነው ማለት። ስለዚህ አንድ ላይ ተቀጠለ። ስለዚህ ላም አሊፍ በእንደዚህ አይነት መልኩ ሊመጣ ይችላል ቁርአን ላይ ማለት ነው። ላምና አሊፍ እንደዚህ ተቀጣጥለው ሊመጡ ይችላሉ፣ ማወቅ አለብን ማለት ነው።
ወይም ኪታብ ላይ። ቀጥሎም ደግሞ ላም አሊፍ፣ አሁንም ላሟ ናት፣ ቅርጿ ተቀየረ እንጂ። ይሄው የመጀመሪያ ላም ላይ የነበረችው ቀይ ላሟ አሁንም አላት። ላም በቀይ ቀይ ጽፏታል። መጨረሻ ላይ ለብቻው በቀይ ስለጻፈው ማለት ላም አለች። ከዛ በኋላ አሊፏን አመጣና አሁን ደግሞ ምን አደረጋት? እንዲህ አዝሮ ከላሟ ጋር አገናኛት ማለት ነው። ሌላ ምንም ነገር ለውጥ የለውም። ስለዚህ ስናነበው አሊፍ ላም ሳይሆን ላም አሊፍ፣ ላም አሊፍ። የመጀመሪያው ሁልጊዜ ላም ነው። ቀጥሎ ያለውን አሊፍ፣ ላም አሊፍ፣ የመጀመሪያውም ላም አሊፍ፣ ሁለተኛውም ላም አሊፍ። طيب አሁን ምን እናደርጋለን? እንጠይቃለን ማለት ቀጣዩ የመጀመሪያው ፊደል ይሄ ሁለት ፊደል ነው። በቃ ሶስት አራተኛ ላይ ያለው ሁለት ፊደል ናቸው። ስለዚህ ምንና ምን ናቸው? መጀመሪያ ላይ አሊፍ ባ ምን እንደሆነች ያወቀ ሰው ይሄ ፊደል ምንድነው ሲባል ባ አይጠፋውም ማለት ነው። ባ طيب አሊፍ መጀመሪያ ላይ ያወቀ ሰው አሁን መጥቶ እዚህ ጋር ይሄ ፊደል ምንድነው ቢባል አይጠፋም፣ አሊፍ ይላል። ስለዚህ ስንት ፊደል ሆነ? ሁለት ፊደል። ምንና ምን? ባና አሊፍ አንድ ላይ ተቀጠሉ። ስለዚህ ምን እናደርጋለን? አንድ ላይ እናነባለን። ምን ብለን? ባ አሊፍ ብለን የምናነባው። ባ አሊፍ አንልም። ላ ባ አሊፍ፣ ባ አሊፍ። طيب አሁንም ቀጥሎ በተመሳሳይ መልኩ ላም አሊፍ ናት። እቺም በተመሳሳይ ላም አሊፍ፣ ላም አሊፍ። ስለዚህ ላም አሊፍ በስንት ቦታ ጽፎ አመጣው? ሶስት። እዚህ ጋር በሶስት የመጀመሪያው አይነት አለ፣ በአራት አይነት አለ ማለት ነው። እዚህ ላይ በአራት አይነት አመጣው። የመጀመሪያው አሊፍ ካን በኋላ ላም አሊፍ ጻፋቸው፣ ያዟቸው እነዚህ ነገሮች። ቀጥሎ ነው ሁለተኛው ላም አሊፍ። የሁለተኛው ከመጀመሪያው የሚለየው ላም አሊፍ ምንድነው? ይሄኛው አዙሮታል። አሊፉ እንዲህ በዚህ በኩል አምጥቶ ከላሟ ጋር በጀርባ በኩል በጭንቅላት አድርጎ ቀጥሎታል። ያኛውስ ከመሃል ልክ መጨረሻ አካባቢ መድረሻ አካባቢ አድርጎ ነበር የቀጠለው። طيب ቀጥሎ ደግሞ ላም አሊፍ ሰፋ አድርጎ ጻፈ። አሁን ደግሞ ላም አሊፍ፣ አሁንም ላም አሊፍ ነው፣ ሶስት አይነት ማለት ነው። ቀጥሎ ላም ብቻዋን ላም፣ ቀጥሎ ደግሞ ላም አሊፍ። አሁን ይሄኛውም ደግሞ ላም ከሁለቱም ቦታ ልትቀጥል እንደምትችል አሁን ምሳሌ ላም አሊፍ ከዚህ በኩል ላይ የፈለግነው ነገር መቀጠል እንችላለን። ከላሟ በዚህ በኩል ላይ የፈለግነው ነገር መቀጠል እንደምንችል የሚያሳይ ነው ማለት ነው። ላም አሊፍ፣ ላም አሊፍ። ስለዚህ ስንት አደረግነው? አራት አደረግነው ማለት ነው። አራት አደረግነው። ግን ይሄኛው ከሁለተኛው ጋር ይለያያል። ሁለተኛው ጋር መጀመሪያ አሊፍ፣ ሁለተኛው ላም አሊፍ ብለናል። እሷና አሁን መጨረሻ ላይ ያየናት ላም አሊፍ የሁለተኛው መስመር የመጀመሪያው ላም አሊፍ እና የመጀመሪያው መስመር ሁለተኛው ላይ ያለው ሁለተኛው መስመር ላይ ያለው ላም አሊፍ ተመሳሳይ ናቸው። ታዲያ ልዩነቱ ምንድነው ከተባለ የመጀመሪያው ላም አሊፍ ላይ ከፊት ለፊት ምንም ነገር መቀጠል እንደማይችል አሳይቶ ነው የጻፈው። ከፊት ለፊቱ ምንም ነጥብ ነገር የሆነ መቀጠያ ነገር አላደረገለትም። በሶስተኛ ያኔ አሁን ሁለተኛው መስመር የመጀመሪያ ላይ ላም አሊፍ ግን ምን አድርጎታል? እንዲህ ከላሟ በዚህ በኩል እንዲህ ወጣ ያለ ምልክት ነገር አድርጎለታል። ምን ማለት ነው? ከፊት ለፊት መቀጠል ይችላል የዚህን ጊዜ። ስለዚህ ከፊትም ከኋላው መቀጠል እንደሚችል እናውቃለን ማለት ነው። በተዘዋዋሪ ላምን ከፊቱም ከኋላው መቀጠል እንደሚችል እናውቃለን ማለት ነው። ከፊትም ከኋላው መቀጠል እንደሚችል እናውቃለን። ከፊቱ ማን ተቀጠለ? ይኸው እንደሚቀጠል ምልክት ሰጥቶናል። የፈለግነው መቀጠል እንችላለን። ከስድስት ዋው አንቀጥልም። በእርግጥ ሚም መቀጠል እንችላለን። ጂም፣ ሐ፣ ኸ፣ ሲን፣ ሺን ፈለግነው መቀጠል እንችላለን። ቀጥሎ ደግሞ ላም፣ ላም አሊፍ፣ ላም አሊፍ። ስለዚህ አሊፍ ከላሟ መጨረሻ ላይ ተሆነ ማለት ነው። طيب ቀጥሎ ደግሞ ላም ሐ፣ ላም ሐ። መጀመሪያው ላም ነው፣ ላም ነው በቀይ የተጻፈው በቃ በቀይ የጻፋቸው ላም ናቸው እዚህ ላይ ማለት ነው። አሊፍ አይደለም ማለት ነው። ላም ከዛስ ሐ። ሐ ቀላል ነው እንግዲህ መጀመሪያ ላይ ቅርጿን ያወቀ ሰው ሐን በቀላሉ መለየት ይችላል ማለት። ስለዚህ ሐን አውቃታል። ቀጥሎ ያኔ መጀመሪያ ያለችው ሐ የተቀጠለች ናት። የተቀጠለበት ነገር ምንድነው የሚለው ነገር ላም ነው አሊፍ የታወቀ ነው፣ ላም ነው ማለት ነው። አሊፍ ነው እንዳንል አሊፍ መጨረሻው ላይ አይቀጥልምና አሁን ይሄ ለምን አሊፍ ነው ብንል አሊፍ ከሱ በኋላ ሌላ ነገር አይቀጥልም። ስለዚህ ሐ አሊፍ ነው የተቀጠለው ካልን ስህተት ነን ማለት ነው። ምክንያቱም አሊፍ ከፊት ለፊቱ ምን አይቀጥልም፣ በእንደዚህ አይነት አንድ ቁጥር ተደርጎ ተጽፎ ከዚህ በኩሉ ስለማይቀጥል ማለት ነው። ሐ ስለዚህ የተቀጠለችው በማን ላይ ነው? በላም ላይ ነው፣ በአሊፍ ሳይሆን በላም ላይ ነው። ስለዚህ ላም አሊፍ፣ አሊፍ ሐ እንዳትሉ ብዙ ሰው አሊፍ ሐ ይለዋል። ላም ላም ሐ፣ ላም ሐ፣ ሐ ሐ አወጣጣችሁ ማሰማ ላም ሐ። طيب ቀጥሎ አሁንም ላም አሊፍ አሁንም አመጣት በተመሳሳይ መልኩ በእንደዚህ አይነት መልኩም ሊገኝ ይችላል ብሎ ማለት ነው። አሁን ለመለየት ነው አንድ ሰው እንዲለየው ላም አሊፍ ተመሳሳይ ነው፣ ምንም ቅርጻቸው ቢለያይ ማለት ነው። طيب ቀጥሎ ይኸው ባ አመጣ። አሊፍ ባ ስንል ላይ ባ አሊፍ እንዳልነው ባ አመጣ። ቀጥሎ አንድ ነገር አስቀመጠ። አሊፍ እንዳይመስላችሁ ላም ናት፣ አሊፍ እንዳይመስላችሁ። ቀጥሎ ደግሞ ባ አመጣ። ታዲያ አሊፍ ልትሆን እቺ ምን ከለከላት ከተባለ መሆን አትችልም። ምክንያቱም አሊፍ ምን አታደርግም ከባህሪዋ በእንደዚህ አይነት ሁኔታ እንዲህ ተጽፋ ከኋላም ከፊቱ መቀጠል አትችልም። ያኔ ከፊቱ መቀጠል ቻለች፣ በእንደዚህ አይነት ሁኔታ ከኋላው መቀጠል አትችልም። በአሊፍ ልንል እንችላለን። አሁን ይሄ ቢወጣ መጀመሪያው ባ ቢወጣ ባ አሊፍ ሊሆን ይችል ነበር። ልክ ላይ በትዩ በላይ በኩል አንደኛ መስመር ላይ ያለው ባ አሊፍ እንዳልነው ሁሉ ማለት ነው። ግን ሌላ ባ ተቀጠለ። ስለዚህ የዚህን ጊዜ አሊፍ እንዳልሆነ እናውቃለን። እሺ ቃል ለምን አሊፍ ከዚህ በኩል በእንደዚህ መልኩ አይቀጥልም አሊፍ። ስለዚህ ባላም ባ ሁለቱም ባ ናቸው። ባላም ባ አሁን እዚህ ጋር ባ በ ቡ ቢ ብ እያልን ማናነበው ለምንድን ነው? ሐረካ አልተሰጠውም። ፈትሐ፣ ደማ፣ ከስራ አልተደረገም። እሱማ ገና እንመጣለን ወደፊት ኢንሻአላህ። ስለዚህ ባላም ባ ቀጥሎ ደግሞ ካፍ። ስለዚህ ካፍ ያው አንደኛ ሁኔታ አላት ማለት እቺ ፊደል አሁን መጀመሪያው ለሆነ ሰው አያውቃት ምንድን ናት እቺ ግራ ሊጋባ ይችላል። ቀጥሎ ካፍ አለ። ካፏን የጠቆመን ለዛም ነው ካፍ አለ። ስለዚህ ካፍ ስለዚህ ሲቀጠልባት ካፍ ከሁለተኛ መጀመሪያ ላይ ካፍ ተደርጎ ከዛ ሌላ ፊደል ሲቀጠል በእንደዚህ አይነት መልኩ ነው የሚቀጠለው ማለት። አሁን የዚህን ጊዜ ውስጥ ያለችው ሁለተኛው ካፍ ወይ ደግሞ ደርሱል አወል ላይ የነበረችው ካፍ አምስት ቁጥር ወይም ደግሞ ሀምዛ የምትመስል አላት በውስጧ። እንዲህ ሲቀጠልበት ደግሞ እሷ ትቀራለች። እቺ ሀምዛ የምትመስለዋ የምትቀመጠው ልክ እንደዚህ አይነት ሁኔታ ብቻዋ ከመጣች ወይ ደግሞ መጨረሻ ላይ እሷ ከተደረገች ነው ብቻ ያቺ ቅርጽ የምትይዘው። ስለዚህ እቺም ካፍ ካፍ ናት። ካፍ ሁለተኛውም ካፍ። ስለዚህ የመጀመሪያው ካፍ መሆኑ ያወቀ ሰው የሁለተኛው ምንድነው ተብሎ ሲጠየቅ ካፍ ይላል። ቀጥሎ የተቀጠለው ሲባል ባ። ስለዚህ ካፍ ባ አንድ ላይ ካፍ ባ። ስለዚህ የካፍ ልዩነት የላም አሊፍ ልዩነቶች በደንብ አድርጋችሁ አይምሯችሁ ላይ save አድርጓቸው። ቁርአን ላይ በጣም በቃ ይመጣል ወደፊት አሁን ስንቀራ ይህን ነው በቃ የምታገኙት። የዛኔ በቀላሉ መለየት ትችላላችሁ ማለት ነው። ካፍ ባ ካፍ ባ። አሁን በተመሳሳይ ለመድገም ነው እንድደግመው ነው። ካፍ ባ አለ። ቀጥሎ ደግሞ ካፍ አሊፍ። ካፍ አሁን ደግሞ ለየት አድርጎታል። አቀጣጠሉ ይኸው ካፍ ያሳውቃል። ቅጥ ያጣ አይነት አቀማመጥ ይቀመጣል ብዙ ጊዜ ማለት ነው። በቃ የሆነ ዝርግት ያለ ማለት ነው። ካፍ ካፍ አሊፍ የተቀጠለው አሊፍ ነው፣ ላም አይደለም። ላም ቢሆን ልክ ላይ አንድ ቁጥር መጨረሻ ላይ እንደነበረው ይሆን ነበር መጨረሻ ላይ ሲጻፍ። ስለዚህ ካፍ አሊፍ ቀጥሎ ደግሞ ካፍ አሊፍ አንድ ነው። ብቻ ቅርጹ ይለያል እንጂ አቀጣጠሉ ሁኔታ ይለያያል እንጂ አጻጻፉ ሁኔታ እንጂ ሁለቱም ካፍ አሊፍ። ካፍ ማንም አይሸወድበትም። የፈለገ ቢዘረጋ የፈለገ ቢቀጣጠል ካፍ ያሳውቃል። ካፍ አሊፍ ቀጥሎ ደግሞ ባ አመጣ፣ ካ አመጣ፣ ታ አመጣ። ስለዚህ አንድ ሰው ምን ያክል ብልጥ ነው እነዚህ ነገር እንዴት ይለያል ማለት በካፍታ በካፍታ። አሁን ደግሞ ነጥቦቹ ቀየራቸው። መጀመሪያ ባ በላይ በኩል አንድ ነጥብ አድርጎ አሁን ደግሞ ቀጥሎ ከሱ ሶስተኛው መስመር መጨረሻ ላይ ታ አደረጋት። ከላይ ሁለት ነጥብ ሰጠው። ከዛ ካፍ እንደነበረች አስቀመጣትና ሳ ሶስት ነጥብ መጀመሪያ ሁለተኛ መጀመሪያ ላይ ታ የነበረው እዚህ ጋር አንድ ነጥብ ጨምሮ ሳ አደረጋት። ስለዚህ ምን ይሆናል? መጀመሪያው ታ ነው፣ የሁለተኛው ካፍ ነው፣ የሶስተኛው ሳ ነው። ስለዚህ አንድ ላይ ስናነባቸው ታ ካፍ ሳ ታ ካፍ ሳ ታ ካፍ ሳ። ቀጥሎ ደግሞ ለየብቻ ምጣተው ባ ታ ሳ ሳ ሳ ነው። ይሄ ኑን ያ ይሄ እዛ አሳልፈናል። ባሊፍ ባሊፍ መጀመሪያ ላይ አይተነዋል። አሊፍ ላም አሊፍ ላም አሊፍ ካልን በኋላ ባ አሊፍ አምጥተነዋል። አሁን ላይ ባ አሊፍ ያወቀ ሰው እዚህ ጋር ለባ አሊፍ አይቸግርም። ምክንያቱም ላይ ግን ትኩረት ያልሰጠ ባ አሊፍ ትኩረት ያልሰጠ ሰው እሱ ጋር ያላወቀ ሰው እዚህ ጋር ሲመጣ ይሄ ምንድነው ሲባል ባ አሊፍ አይልም። ምክንያቱም ትኩረት እንድሰጠው ነው ይሄ ነገር የሚያደርገው። ስለዚህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። እዚህ ላይ ይበቃል። የአላህ Subhanahu Wa Ta'ala ፍቃድ ከሆነ በሌላ ሰዓት እንጨርሰዋለን። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።